السلام عليكم ورحمة الله وبركاته። أهلا حبايبي ውድ ጓደኞቼ እንዲሁም መላው ኢትዮጵያውያን በሙሉ እንዴት ናችሁልኝ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ቤተሰብ ሁሉ ሰላም ነው ወይ? እንዴት ናቸው? አገር ቤት የሀገር ጉዳይ እንዴት እያሳሰባችሁ ነው? እኔ በጣም ጨንቆኛል። ሀገራችንን ሰላም አላህ ያድርግልን። ሀገር ከሌለ መኖር የለም። ኮርተን ሀገር እንገባለን ብለን የምንለው ያው ሀገር አለን ስለምንል ነው። እና ሀገራችንን አላህ ሰላም ያደርግልን። ሙስሊሙም በዱዓ ክርስቲያኑም በጸሎት ሁላችንም ለሀገራችን ዱዓ ማድረግ አለብን ማለት ነው ሀባይቤ። እና አላህ ሰላሙን ያወርድልን። እስኪ አንዲት ግጥም ለሀገሬ ልጋብዛችሁ ብዬ አሰብኩኝ። ርዕሱ እናት ሀገሬ ይላል። እምዬ ኢትዮጵያ ታመምሽብኝ ምነው በገዛ ልጆችሽ ተስፋዬ ባልሻቸው አመድ አፋሽ ሆኑ ምነው እጆችሽ ወንድምና ወንድም ተጋደሉብሽ ይባል ነበር ድሮ የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽም አልወጣ። እናማ ወገኔ ጦርነቱን ትተህ እንቁም ባንድነት ለእድገት ብልጽግና ለሀገር ኩራት እንቁም ባንድነት ጠላት ርር ይበል እኛ እንደሰት አትዋጉ ተውት ቆሙ ባንድነት። እረ አስታራቂ የለም ወይ ወንድም ወንድሙን ገሎ ሲያይ? ኢትዮጵያ ሰፊ ናት ለማንም ምትበቃ እንቁም ባንድነት አረ ወገን ንቃ፣ እንቁም ባንድነት አረ ወገን ንቃ። ከወደዳችሁት share፣ comment፣ subscribe አድርጉልኝ። አዲስ ነኝ ያው ኢንሻአላህ በሚቀጥለው ከዚህ የተሻለ አቀርባለሁ ብዬ ተስፋ አደርጋለሁኝ። አበረታቱኝ። ማስተካከል ያለብኝን ነገር ደግሞ በ comment አሳውቁኝ ይላለሁኝ። መልካሙን ሁሉ እመኝላችኋለሁኝ። ሰላም ሁኑልኝ ውድ የሀገሬ ልጆች።